ሀገር ያላችሁ እህቶቻችን ዩቲዩብ የከፈታችሁ ምናምን በእናታችሁ እንደው ስለምናችሁ፣ ሙስሊምም ከሆናችሁ በአላህ፣ ክርስቲያንም ከሆናችሁ እንደው በእግዚአብሔር በመድኃኔ ዓለም ይዣቸዋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ወንድም? እንኳን ደህና መጣ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ጠበቅከኝ።
እንግዳዬ ነህና ዛሬ ምንድነው ትንሽ ነገር ላዋይህ ወይ ደግሞ ላማክርህ ፈልጌ ነው። እሱስ ምንድነው? አንድ ወንድሜ ያው YouTuber ነው። በጣም እንግዲህ ለአረብ ሀገር ለሚቸገሩ እህቶች ወንድሞች በጣም ብዙ ይለፋል። አልፎም ደግሞ አዲስ ጀማሪዎች ለ YouTuber ማለት ነው፣ አዲስ YouTuber ኦች share በማድረግ በጣም ይተባበራል እና በጣም ምርጥ ልጅ ነው። ግን ዛሬ አጋጣሚ እንዲች እልፍ ስል አንድ ነገር አየሁ። የሆነ ልጆች በሱ ላይ ሲሰሩና ቻናሉ አደጋ ላይ ነው የሚለውን ነገር ሰማሁ። ያ ነገር ደግሞ ከምን የተነሳ እንደሆነ ያው እንግዲህ እንደምታውቅ ነው፣ እየሰራ አንዳንድ ጊዜ ቻናሌ ላይ ያው ብዙ ጊዜ ችግር ይፈጠራል። ይህን ችግር ለመፍታት ደግሞ ያው ሰውን ያስፈልጋል፣ ርብርብ ያስፈልጋል። እኛ ደግሞ ተረባርበን የእሱንም channel share እያደረገን የሚያስፈልገውን ነገር ሁሉም እያደረግንለት መታገዝ ያለበት ቦታ ላይ እያገዝነው ለማስተካከል እንሞክራለን ለማለት ነውና ስለመጣህ ደስ ብሎኛል። አመሰግናለሁ።
እባካችሁ እርስ በራስ subscribe ብትደራረጉ እውነቴን ነው የምላችሁ ከማንም በላይ ትሆናላችሁ። ዛሬ እናንተ ያነሳችኋቸው ናቸው እኮ አንድ ብለው subscribe አድርጉን ምናምን ብለው ለምነው አንድ ብላችሁ እናንተ subscribe አድርጓቻችሁ እኮ ነው ፎቅ ከደረሱ በኋላ ወደ ታች ማየት አይደለም መውረድን ተውትና ወደ ታች ማየት የተሳናቸው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው ዛሬ እንግዲህ ይሄንን ነገር እኔ ማመን አቃተኝ። ምክንያቱም በጣም ነው የሚያስጠላው ማለት ነው። ከዚህ በፊትም share አድርጎ አደጋ ላይ ነው ምናምን ስል ሰምቼ ነበርና ያው የምንችለውን ሲገባ እያበረታታን ነበር። እሱ ግን ከኛ ያው እንደ famous ኦች ራሱን እንትን አይልም፣ እየመጣ ለሁላችንም እየሸረተ የሚያበረታታን በጣም ጎበዝ ልጅ ነው። አብርሽ ማለት በጣም ጎበዝ ልጅ ነው። ዛሬ ግን ከኡሙ ኢትዮጵያ ቤት ሲሰማ በጣም አዘንኩትኝ። ቻናሉ ምንም ማድረግ ምንም አይነት ገደብ የለውም ስትል ምናምን በእሷ ድምፅ አሰማችኋለሁ። ግን በጣም ነው ያዘንኩበት ማለት ነው። እና ቻናሉ እንደሚከፈት መብቴዎቹ ምንድናቸው የሚለውን እናናግረዋለን። ብቻ ምን እንደገጠመው አብረን እናያለን። እስኪ እሙ በጣም ታብራራልናለች ምን እንደሆነ ማለት ነው። እሙ ኢትዮጵያን እስኪ አብረን እንስማትና እንመለሳለን። አብርሽ ማለት በጣም ጎበዝ ልጅ ነው። የምር ነው የምላችሁ። የአረብ ሀገር ሴቶች ሲጨቋቀኑ የሆነ ችግር ሲደርስባቸው ሲታመሙ እየሮጠ የሚደርስላቸው፣ አዲስ YouTuber ኦችንም share በማድረግ በሚያስፈልገው ነገር የሚያበረታታ በጣም ጎበዝ ልጅ ነበረ ነው እና አሁንም ቻናሉ ኢንሻአላህ ይከፈታል ብዬ አስባለሁ። ችግር ካለው ችግር መፍትሄ፣ ሁሉም ነገር ችግር እንዳለው መፍትሄ ያለው ነው፣ መፍትሄ ያገኛል ብዬ አስባለሁ። እና እስኪ ከኡሙ ኢትዮጵያ እንስማና ተመልሰን እንመጣለን። እስከ መጨረሻ አብራችሁን ቆዩ።
Share በማድረግ እንግዲህ community ውን እንዳለ ገብታችሁ check ብታደርጉ በጣም ብዙ የጀማሪ YouTuber ኦች ከትልቅ እስከ ትንሽ የሆኑ YouTuber ኦችን share በማድረግ ነው። እና ውድ ቤተሰቦቼ አብርሽ የቄራው ግን ዛሬ በድንገት መጥፎ ነገር አጋጥሞት በቻናሉ ድንጋጤ ደርሶበታል። አረብ ሀገር የተከሰተ አንድ ድርጊትን በቻናሉ ላይ ይዞ መጥቶ ነበረ ከስንት ጊዜ በፊት ማለት ነው። አረብ ሀገር ያሉ እህቶች መማር ስላለባቸው ያንን ነገር ቪዲዮ ላይ የራሱ ቻናል ላይ አምጥቶት ነበረ ትምህርት እንዲሰጥበት ማለት ነው። እና እሱ ላመጣው ቪዲዮ ዩቲዩብ ቻናል ህጉ አይፈቅደውም፣ እሱ አያውቅም ነበር። እና በአጋጣሚ ከስንት ከተለቀቀ ስንት ጊዜ ጠብቆ ማለት ነው፣ ያው ብዙም አልቆየም። ወዲያው ዛሬ ተለቆ ነገ አይደለም ወይ ከነገ ወዲያ አይደለም፣ የተወሰኑ ቀኖች ከጠበቀ በኋላ ዩቲዩብ የለቀቀውን ቪዲዮ እንደዚህ አይነት ነገሮችን መጫን ክልክል ስለሆነ በዩቲዩብ ህግ ያስቀጣል። ለአብርሽ የቄራው ዛሬ በድንገት ኢሜይል መጥቶለት በፍጹም ቪዲዮ መልቀቅ አይችልም። ቻናሉ ምናልባት አሁን ገብታችሁ ብታዩት አለ። ሆኖም ግን ቪዲዮ መልቀቅ አይችልም። Community ላይ share ማድረግ አይችልም።
Share ያደረገው እንግዲህ ገብታችሁ ካያችሁት የራሱን የለቀቀውን ቪዲዮ ከ2 ቀን በፊት። በአሁኑ ሰዓት ግን ምንም አይነት post ያደረገው የማንንም ሰው share አላደረገም። በምንም አይነት መንገድ በምንም አይነት መልኩ በቻናሉ ላይ ምንም አይነት ስራ መስራትም ሆነ ምንም አይነት ማድረግ አይችልም። ይሄ ነገር ላልተወሰነ ጊዜ ገደብ የለውም፣ ገደብ የለውም። ይሄን ያህል ጊዜ ይላችኋል። ለምሳሌ
እንግዲህ ውድ ቤተሰቦቼ ከኡሙ መረጃ ያላት መረጃ ነው። ይሄንን ያክል ከሰማችሁ በጣም ያሳሰበኝ ምንድን ነው፣ ገደብ የለውም ስትል በጣም አሳስቦኛል። ገደብ የሌለው ነገር በጣም ነው የሚያስጠላው። አሁን ለምሳሌ strike ከላከባችሁ ለ90 ቀን ጠብቁ ይላችኋል። ወይ ደግሞ strike የላከባችሁ ሰውን ሄዳችሁ አስነሳለኝ ብላችሁ መጠየቅ ትችላላችሁ። Comment ጽፉለታላችሁ። ይሄ ግን ገደብ ከሌለው በጣም አስቸጋሪ ነው እና እኔ እንጃ ምን እንደምል አላውቅም። ብቻ መቶ ምናምን subscribe፣ መቶ ምናምን ሺህ subscribe ነው። 110,000 subscribe ይመስለኛል። I think በግምት እንደዛ ነው። 110,000 subscribe አለው። በጣም ትልቅ ቻናል ነው እና ይሄን የመሰለ ቻናል የሆነ ነገር ሲገጥመው በጣም ያናድዳል። ብቻ በምን ሁኔታ ደግሞ በምን አይነት ቪዲዮ እንደመጣለት ችግሩንም ያው ከኡሙ ኢትዮጵያ ሰምታችኋል። በጣም ከባድ ነው እና አብርሽ አብሽር፣ አይዞ፣ ምንም ችግር የለውም ወንድሜ፣ ይመለስልሃል ኢንሻአላህ። ካልተመለሰም ደግሞ አለንልክ። ሰዎችን ስታበረታታ ቆይተህ ዛሬ ምንም አትከፋም ልል ይፈልጋለሁ። እንግዲህ ውድና የተከበራችሁ ቤተሰቦች እስኪ አሁን ደግሞ ወደ አብርሽ ልመልሳችሁና ከዚያ በኋላ ደግሞ የሚቀጥለውን አብረን የምንሰማ ይሆናል። ወደ አብርሽ።
እናንተ live ገብታችሁ ወላ comment አይሰጡ ወላ አይገቡ፣ share እንኳን ለማስደረግ ጭራሽ فلوس ይጠይቃሉ፣ መሳሪ ይጠይቃሉ፣ ጭራሽ ብር ይጠይቃሉ። Money is very important ነው ለነሱ፣ ሰው አይደለም። እናንተው እያያችሁ ብር እያስገኘች እየሰጣችኋቸው እናንተ ናችሁ አሰሪዎቻቸው። የእኛ አሰሪዎች እኮ አረብ ሀገር ያሉ እህቶቻችን ናቸው። ዩቲዩብ ላይ እንምጣ እንጂ ከፋያችን እነሱ ናቸው እኮ። እነሱ ካላዩ ዝም ብሎ ዩቲዩብ ይከፍላል እንዴ? አይከፍልም እኮ።
እንግዲህ እንደሰማችሁት ነው አብርሽ ማለት ነው። ዩቱብ ዝም ብሎ አይከፍልም። ያው ከፋዮች አረብ ሀገር ያሉ ቅመሞች እና እህቶች እንደሆኑ እየተናገረ ነው። በትክክል አረብ ሀገር ያሉ ሴቶች፣ ወንድሞች፣ አባቶች፣ እናቶች ባያዩ ማንም አይፈምስም። እነሱ በማየታቸው ነው money መክፈልና መቀበል የሚቻለው። እውነት ነው። አብርሽ ለሁሉም ሰው ሲሸርት ገንዘብ ጠይቆ አይደለም የሚሸርተው። አሁን እኔ አላውቅም መቼ እንደሸረተልኝ፣ share ኡ ብቻ መጥቶልኝ ነው የማየው። እንዴት አላውቅም፣ ሲሸርትልኝ ነው notification ኑ ሲመጣልኝ ቤቱን ገብቼ ሸርቶልኝ ነው የማገኘው እኔ በበኩሌ ማለት ነው፣ እውነት ለመናገር እና እንደዛ ነው። ሰዎችን ዝም ብሎ እየገባ share በማድረግ ሰውን ያበረታታል። እንደኔ ከሆነ እኔ እንደዛ ነኝ የማውቀው ማለት ነው። እና ሌሎቻችሁ ደግሞ አንዳንዶች ያው ገንዘብ የሚጠይቁ አሉ፣ አይጠፉም እና አሉ፣ ነፍ ናቸው። እሱ ግን በዛ ነገር ውስጥ የለም። አዲስ ጀማሪዎችን በጣም ያበረታታል። በነገራችን ላይ ያላችሁ ነገር ሰምታችሁታል። በደንብ think አድርጋችሁ ከሆነ መግቢያ ላይ ዩቱበሮች፣ የአረብ ሀገር ሴቶች፣ ወንድሞች እርስ በራሳችሁ subscribe ተደራረጉ ማለት እድገት በዚህ መንገድ ይመጣል ነው ያላችሁ ያለው። በትክክል እኛ እርስ በራሳችን ካልተደጋገፈንና subscribe ካልተደራረገን ዋጋ የለውም እና እኔ ብቻ ልደግ አንበል፣ እርስ በራሳችን እናሳድግ። አሁንም ደግሞ ሁላችንም ከአብርሽ ጎን ልንቆም ይገባል ማለት ነው። ሌላ መክፈትም ሆነ ይሄ ደግሞ የሚከፈትበት መንገድ ካለ በምን መንገድ መክፈት እንዳለበት በምንችለው አቅም አጠገቡ መኖር አለብን ማለት ነው። እና እስኪ አሁንም ወደ አብርሽ ሊመልሳችሁ ምን ይላል? አብረን ሰምተነው እንመለስ።
ሳትወድ በግድህ እነሱን ማክበር አለብህ። ሳትወድ በግድህ አንዲት እህታችን share አድርግልኝ ብላ ስትልክህ ሳትወድ ይሄ ውዴታ አይደለም ግዴታ share ታደርጋለህ። ወደ ሳይሆን ምሽ ብር ጠይቀህ ብር ከመጠየቅ በፊት ትናንትናን አስታውስ። ከየት ነው የተነሳሁት? አንድ subscribe ለማኝ ሆኜ ነው የተነሳሁት። ዛሬ ከልመና ወጥቼ አቧራዬን እንዲህ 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 አራግፈውልኝ ፎቅ ስወጣ አላያቸውም እረግጣቸዋለሁ ብትል ባናትህ ተተከል። ከዚህ ይጀምራል ቅንነት። ገባህ? እዚህ ጋር ቀና ለሚዲያ ብለህ ቅን አደርጋለሁ በቃ እንዲህ እያደረግኩ ነው ምናምን ብለህ ለሚዲያ አይደለም ለታይታ አትቅረብ አባቴ። ዩቲዩበሮችንም እንዳንተ አንድ subscribe ብለው የጀመሩትን share እያደረግክ ምናምን ማበረታታት አለብህ። ይህን
Thank you bro፣ በጣም በጣም እናመሰግናለን። እንዳንተ አይነቶች በዛ በዛ ብሉልን በጣም አሪፍ ነበረ፣ ይመረጣል። እንዳንተ አይነት ሁሉም እንደዚህ አይነት አመለካከት ብኖራቸው እውነቴን ነው የምላቸው ሁሉም famous ም ነበረ፣ ሁሉም ቆንጆ ገንዘብ ይከፈልለት ነበር፣ ሁሉም ይታይለት ነበር ማለት ነው። እና ሰምታችኋል እንግዲህ የእሱ ተከታዮችም የኔ ተከታዮችም ሌሎችም ሌሎችም እንግዲህ ከዚህ ውስጥ የሆነ ነገር አለው እና share ማድረግ ማንናችንም አይጎዳም። ለዛኛው ለባለ ቪዲዮ ይጠቅመዋልና እስከ እንደው ከዚህ ልጅ የሆነ ጥሩ ነገር እንማር እና ከአብርሽ እኔ የምር ይችን ቪዲዮ በፊት አላየኋትም ነበረ። እሙ በጣም በዚሁ አጋጣሚ እሙ ኢትዮጵያ ከልብ ላመሰግንሽ እወዳለሁ። በጣም አንቺም ጎበዝ ነሽ እና እሙ ኢትዮጵያን የማታውቋት ካላችሁ እሙ ኢትዮጵያን በጣም ምርጥ በጣም ጎበዝ ልጅ ናት። በተለይ በተለይ በቃ እና ሰሚራን ይዛ አምጥታ ምናምን ነገር እዚህ ጋር ፈታ ስትል ምናምን በጣም ደስ ይላል እና ከቲጂ ጋር አብሮ ሲመጡ ምናምን የምር ቲጂ የማታውቋት ከሆነ ቲጂ ኢትዮጵያ ናቸው እንግዲህ እነሱ ያሉት በተለይ ኢትዮጵያ ውስጥ በዛ ኔትወርክ ምናምን ታውቃላችሁ። እሙ ኢትዮጵያ ብላችሁ search ካደረጋችሁ ይወጣላችኋል። እዚህ ጋር ልጻፍላችሁ እንዴ? ልጻፈው እንዴ? ምን አስባችሁ ነው እናንተ? እያወራው መጽሐፍ እንዴ? ምን አስባችሁ ነው? እና አብርሽ ከልብ እናመሰግናለን። አሁንም ቀጥልበት፣ አይዞ በርታ፣ ይከፈትላል ኢንሻአላህ። ካልተከፈተም ደግሞ ያው ትመጣለህ፣ አሁን ትመጣለህ እና መንገዱን ታውቅበታለህ። ከሆነ ነገር ትምህርት ትወስዳለህ እና ተጠቃሚ ትሆናለህ ብዬ አስባለሁ። እንዳንተ አይነት ቢበዛ እውነቴን ነው የምልህ፣ ዛሬ የሆነ አደጋ ሲኖረው የአንተ ቻናል ዛሬው ተነስቶ አዲስ ተከፍቶ በቦታው ይመለስ ነበረ። ሰው ሁሉም እንዳንተ ቢሆን ማለት ነው። እንደዚህ ቅንነት አመለካከት፣ ቅንነት አተሳሰብ ቢኖረው ማለት ነው። እና እኔን የዚህ ይመስለኛል። እስኪ አሁን የሚቀጥለው ወደ እሱ እንመለስና ከዛም በኋላ ደግሞ ትንሽ ፈታ እያለን እየሳቀን ምናምን ነገር የምናይ ቪዲዮዎች react እያደረገን እንሄዳለን። አብራችሁን ቆዩ።
ይህንን ነው ምላችሁ። ለማንኛውም እርስ በራስ እንተባበር፣ እንረዳዳ ነው ምላችሁ። ከልብ ነው ማመሰግነው። አብዛኞቻችሁም ምስጋናን እንደምትሰጡኝም አውቃለሁ። የዛን ያህልም ጠላት እንዳፈራ ሁሉ ብዙ ወዳጆችን በዓለም ዙሪያ አትርፌበታለሁ። የሚዲያ በጣም ነው የማመሰግነው። ስለዚህ ተስፋ እንዳትቆርጡ እህቶቼ።
እንደሰማችሁት ነው። መተባበር እንዳለባችሁ፣ መተጋገዝ እንዳለብን፣ ብዙ ትልልቅ ቻናሎች share ለማድረግ እንኳን ገንዘብ እንደሚያስከፍሉ ሁላችንም እናውቃለን። እኔም ደርሶብኛል። ለአረብ ሀገር እህቶች ብቻ ሳይሆን እኛም ኢትዮጵያ ውስጥ ላለነው፣ አውሮፓም ላሉ አንዳንድ እህቶች።
የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ።
ሰው ቤት እኮ ነው ሂደን እንደዚህ ምናምን ነገር።
ማሻአላህ የኔ ቆንጆ ታምራለሽ ወላሂ።
እንደዚህ ሲዘጋ እኔ አልወድም። ያንቀኛል።
ለእኔስ?
ምን ማለት ነው የሰው ስሜት? አንተ እኮ የምትኖረው አንዴ ነው፣ የምትሞተው አንዴ ነው። አለቀ። በቃ
ይህንን
ህይወት ኑርበት፣ ኑርበት፣ አዎ ኑርበት።
ከዛ በኋላ ምንም አይነት እንትን የለም ማለት ነው።
ኑርበት፣ እወቅበት፣ ህይወትን አጣጥማት። ምንድነው ሀሳብ መጨነቅ? ኑሮ ውድ ነው፣ ኑሮ ውድ ነው፣ ኑሮ ውድ ነው። ከዛስ እሺ የኔ እናንተ ሰርግ ቢቀር ምናምን ቬሎ እና ሀብታም ሆንክ ማለት ነው አይደለም።
እንግዲህ በዚህ ቪዲዮ ላይ ደግሞ አንድ ነገር አየሁትኝ። የኑሮ ውድነት አሁን ሳስበው ሀገራችን ብቻ ሳይሆን ዓለም ላይ ኑሮ ውድነት አለና ዓለም ላይ ማለት ነው። እውነቴን ነው የምላችሁ፣ በሀገራችን መንዝረን ቢሆን ብናየው የለንበት ቦታ ሁሉም ነገር ያልጨመረበት ነገር የለምና ስለዚህ ብቻ የሚሆነውን አላህ ሱብሃነሁ ወተዓላ ያውቃል። ያለንን አብቃቅተን ተብቃቅተን መኖር ነው እንጂ እከሌ እንዲሆነች እከሌ እንዲህ ስለሆነ እንደሱ ሆናለሁ ማለት ጥሩ አይደለም። እንደ ቤታችን ማደሩ ነው የሚያዋጣን፣ እንደ ጎረቤቱ ቀርቶብን ማለት ነው። እንደዛ ይመስለኛል። እስኪ ቀጥታ ወደሚቀጥለው ቪዲዮ እንሄዳለን። አብራችሁን ቆዩ። እንግዲህ እዚች ጋር ደግሞ ከናኒ አንድ ነገር ለማየት ፈልጋለሁ። ቅናቱ ነገር ማለት ነው ወይ ቅኔ፣ የቅኔዋ ነገር እንዴት ነው እናታችሁ? እስኪ አብራችሁኝ ይኸው እንዴ ስልክ የምታወራው ላይ
ምንድን ነው መታ ቡና ምናምን ተጫዋታ ናፍቆኛል ምናምን እኔ ያለሁልሽ አይደለም።
ፈጣሪ ሆይ ለጓደኞችን ብቀርብ
ነው ጓደኞቼን መቅረብና ከጓደኞቼ ጋር እንደዚህ ማውራት ይለያያል።
እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን።
እዚህ ጋር መሳቅ ዛሬ የሚያስቅ ቪዲዮ ምናምን
ፈልጌ አጣሁ። ምክንያቱም ስላችሁ ነፍ ነበርን አላቀላቀልኩም እዚህ ውስጥ የአብርሽ ነገር በጣም አሳሰበኝ እና በጣም ደነገጥኩኝ። ለዛ ነው react የሚያስቅ ነገር ያላስገባውበት ማለት ነው። እና እህታችን አንቺ ደግሞ አታልቅሽ፣ በቃ የልጆችሽ አባት ሊወሰድብሽ ነው። ጠበቅ አድርገሽ ያዥ እባክሽ፣ አሳምረሽ ያዥ። አንቺ ጸባይሽን አስተካክዪው። የትም አይሄድም እኮ አንቺ ካሳምረሽ ከያዝሽው። ማለት ያቺ ጓደኛሽ ደግሞ ምን አስባ ነው ለአንቺ እየጻፈች ከአንቺ መውሰድ የምትፈልገው? ችግር አንቺ ጋር እንጂ እሷ ጋር አይደለም። አንቺ ነሻ ክፍተት፣ ይኸውልሽ ክፍተት፣ ቀዳዳ ክፍተት ሰጥተሻት በቃ ቀስ ብላ እቤት እንድትገባ አደረግሻት። እሷ ምን ታደርግ? እና ስለዚህ አሁን ብዙ ጊዜ በዚህም በዛም በብዙ ሚዲያ የምንሰማው ጓደኛዬ ባሌን ቀማችብኝ፣ ጓደኛዬ ባሌን ቀማችብኝ፣ ጓደኛዬ ባሌን ቀማችብኝ የሚል በዝቷል። ስለዚህ እናንተ ለጓደኛችሁ ባላችሁን አታስተዋውቁ፣ በቃ አታስተዋውቁ። በቃ የራሳችሁ ብቻ አድርጋችሁ ታወቅ አድርጋችሁ ያዙ። የአባቴ አምላክ በፍቅር ያጣብቃችሁ። አሚን በሉ እስቲ። የአባቴ አምላክ በፍቅር ጥብቅብቅ ያድርጋችሁ፣ በፍቅር ያጣብቃችሁ። ከምታለቅሱ ሳቅ ሳቅ ፈታ ፈታ እንድትሉ ያደርጋችሁ። አሚን ላላችሁ ለሁላችሁ ማለት ነው። እናንተ ደግሞ አንዳንዶቹ ማለት ነው እንዴ የጓደኛችሁን ባል እንዳትቀሙ። እንዲህ ጥሩ አይደለም እኮ። ነገም አንዷ መታ ትቀማሻለች። ዛሬ ልክ የጓደኛሽን ባል እንደቀማሽ ማለት ነው። ምን አስበሽ ነው የምትቀሚያት? ዛሬ እህትሽን ስታስለቅሽ ደስ ይልሻል አይልም። ስለዚህ እንዳትቀሙ። እንግዲህ ውድና የተከበራችሁ የተወደዳችሁ ምርጥ የሆናችሁ የምወዳችሁ ማለት ነው የዘንሾ ጅማ ቻናል ተከታታዮች ወዳችሁና ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ማለቴ ከፍታ ነው፣ ደረጃው ትልቅ ነው። አመሰግናችኋለሁ። በጣም ወዳችኋለሁ። አዳዲስ ወደዚህ ቻናል የመጣችሁ ደግሞ subscribe አድርጉ። ነባሮች like፣ share በማድረግ ተከታተሉ፣ ተቀላቀሉ። ለወደፊቱ ደግሞ የሚስተካከሉ ነገሮች ካሉ comment ከስር ጻፍ ጻፍ አድርጉ። ትንሽ ስንቆይ የሆነ ኮሜዲያን አሉ፣ እነሱን ይዘን ሳንመጣ አይቀርም። አንድ ምንድነው ዝግጅት ላይ ናቸው እነሱ። ተስተካክሎ ጉዳዩ ካለቀልን ኢንሻአላህ እንመጣለን በዛ። ካልተስተካከለ ደግሞ ምንም ማድረግ አይቻልም። እንግዲህ ትንሽ ሊቆይ ይችላል ማለት ነው። ከዛም በኋላ ፈታ ነው፣ ሁል ጊዜ ፈታ እያላችሁ ነው።